ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮቼ እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ብዙ ጊዜ ግን ልጆች አይሰማም እያላችሁኝ ነው። ምንም ማድረግ አይቻልም። እንግዲህ በሰማችሁ ተጠቀሙ ማለት ያስፈልገኛል፣ ግን የለኝም። ለዛ ነው ዛሬ የማስተላልፈው መልእክት ምንድን ነው? ስለ ጥርስ መፋቂያ፣ ስለ ጥርስ መፋቂያ። ይሄ ጥርስ በነገራችን ላይ ትንሽ ነው ይሄ ማለት ነው። ስዋክ ወይም የሀገራችን ምንድን ነው የሚባለው? የመሟጫ ማለት ነው። ይሄ ለምን ያገለግላል ካል አንድ የአፍ ሽታ አያመጣብንም፣ ሁለት ያነጣዋል። ይሄ ባናቀው ነው እንጂ ብዙ አይነት አገልግሎት አለው። ብዙ አይነት ይሄ ከመፋቂያው ከሌላው ነገር ይሄ አንደኛ ለእኔ አንደኛ ሆኖ ያገኘሁት ይሄ ነው። ይሄን ማስተላልፍላችሁ ያው በጣም ቁም ነገር ምናምን ማለት እንደዛ ሳይሆን ወይም ቪዲዮ እንድታይ ምናምን አይደለም። ወላሂ ነው የምላችሁ፣ እኔ ራሴ ስለጀረብኩትና استفاد ያኔ استفاد ስላገኘሁበት ነው ይሄን ለእናንተ ላካፍላችሁ ብዬ ነው ማለት ነው። እኔ በፊት መቼም አፍ የሚሸት ሰው አለ የለም እንዳትሉ፣ ምክንያቱም ሁሉም ሰው አፉ በተለይ ጧጧ ሲነሱ አፉ ማይሸት የለም። አንዳንድ ሰዎች ለእናንተ ላይሸታችሁ ይችላል፣ ለሰው ግን ይሸታል። አንዳንድ ሰዎች አሁን ሰላም ስትሉ ወይም የሆነ ቁጭ ብላችሁ አብራችሁ እንደዚህ ያ አፍ ጠረን ለእሱ አይሸተውም፣ ግን ለሰው ይሸታል። ብዙ ሰዎች ማለት ነው። ግን አሁን ኢትዮጵያ እያለን እኔ ኢትዮጵያ እያለሁኝ አፌ እንደዚህ ነው የምንጠቀመው በዚህ ማለት ነው። ግን እንደዚህ ሽታ ምናምን በፍጹም የለም፣ ወላሂ ነው በፍጹም ማለት ነው። እና እዚህ ሀገር ከመጣው ጠለብ ቤት ታውቃላችሁ፣ ቡርሽ ምናምን ሁሉ ነገር የተዘጋጀ ነው። ያው ስፍቅ ስፍቅ ያኔ እንደዚህ ሽታ ምናምን አልነበረው። ዝም ብዬ እንደ የበላሁት ምናምን እንደወጣ ምናምን እያልኩኝ ነው እንጂ ሽታ ምናምን አልነበረውም። ጥርሴ ማለት ነው። አፌ ነው የሚባለው ጥርሴ አልሆም በቃ እያለ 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 ለመደ። ያ ነገር ልምድ አደረገ። በቃ ጧት ጧት ተነስቼ ካልፋኩ ጥርሴን እንዳለ በቃ ታውቃላችሁ፣ እንደዚህ እያልኩ ነው የማሸተው አፌን ጧት ስነሳ ማለት ይሸታል አልሸትም። ምክንያቱም ሰው ሰላም ስትሉ ወይም ወጣ ስትሉ ወይም የሆነ ነገር ብቻ ስቅቅ ያደርጋልና እንደዚህ አይነት ነገር እዚህና እዚህ ያለ ነገር በጣም አስቸጋሪ ነው ማለት ነው። እና እንደዛ እያሸተትኩ እንትን ስል በጣም ጠዋት ተነስቼ ካልፋኩት ይሸታል። ወላሂ ነው የምላችሁ። እንዲህ ምን እየሆነ ነው? ወደ ምን እየተቀየረ ነው? ምንድን ነው? እኔ በፊት እንደዚህ አይነት ነገር ይሸታል ምን አይሸትም ነበር በፊት ማለት ነው። በኋላ በኋላ ግን እየለመደ ሲመጣ ከስንት ዓመት በኋላ በጣም ይለምዳል። ይሄ ኮልጌት የሚሆን ሌላም አይነት ይሁን ማለት ነው። ከዛ አጋጣሚ ያለቀና እረፍት ወጥቼ ነበርና አሁን ቢያንስ 2 ወር ይሆነኛል ከተውኩት ማለት ነው። ኮልጌት እና ይሄን ቡሩሹ እረፍት ወጣሁና አለቀ። ተውኩት በቃ በዛ ተውኩት። እንዴ እሱ የሆነ እንዴ ምናምን ብዬ ተውኩት። ከዛ እንደዚህ አይነት አጋጣሚ صيدلية አይቼ ነበርና ገዛኝ። 2 ብር ነው ገዛውኝና ሁሌ ሁሌ ማለት ነው ስነሳም ይሁን ቀንም ይሁን ቁጭ ብዬም ከሆነ እንደዚህ እንደዚህ ምናምን እያደረኩ እጠቀማለሁ ሁሌ ማለት ነው። ያንን ተውኩት በቃ እንዳለ ማለት ነው። ወላሂ ነው የምላችሁ። አሁን ብፍቀውም ባልፍቀውም ምንም ሽታ አያመጣም። ጠዋት ተነስቼ ወደ ስራ መሄድ ልፋቀውም አልፋቀውም ምንም አይነት ሽታ የለውም። ምንም አይነት ሽታ ገብታችኋል። እኔ እየማልኩ ነው የምነግራችሁ። ቪዲዮ ምናምን ሌላ ነገር እንድታይ ሳይሆን እኔ ስለጀረብኩት ብቻ ነው። ጠቀሜታ ያለው ይሄ ነው። ኮልጌክቱ አፋችሁን ያሸተዋል። ልማድም ነው። ሁሌ ከለመደ ደግሞ ጥሩ አይደለም። በልታችሁ ኮልጌክቱ ለምንድን ነው የሚያስፈልገው? የበላነው ቆሻሻ እንዲወጣ ወይም አፋችን እንዳይሸት ነው አይደል? ይሄ ተጠቀሙ። በላችሁ ይሄን ፋቁት። አንደኛ ደግሞ ያጠራል። ከፈልጋችሁ ደግሞ ጨውና ሎሚ እንደዚህ አደባልቃችሁ በሆነች እንትን እልባ ነገር እንደዚህ እንደዚህ እንትን ብላችሁ ስትነሱ ጧጧት ብትጉመጠመጡበት ያም አሪፍ ነው። ያ አንዳንዴ በጣም ስታበዙት ይሄን ድዳችሁ እንትን እንዳይለው እንጂ ጨው በጣም አሪፍ ነው እሱ። ግን ይሄንን ብዙ ጊዜ ስንገዛው ይደርቃል። አሁን ይሄኔ ደርቋል። ዝም ብዬ ነው እንደዚህ በኪሴ የሚይዘውና ማለት ነው። እንዳይደርቅ ከፈለግን 2 ብር ትገዙና ከሰይደልያም ከየት እናምጣ፣ ብዙዎቻችሁ አሁን ከየት እናምጣ የለንም ምናምን የምትሉ አላችሁ። صيدلية አሁን ሰዎቹን ምን ሲዋክ ሲዋክ ነው የሚል፣ ሲዋክ አምጡ ብታያቸው አረቦቹ ያውቁታል በደንብ። ጁምአ ጁምአ የሚጠቀሙት ራሱ ይሄን ነው። ሲዋክ አምጡልኝ ብትያቸው ወይም አንቺ እረፍት ስትውጪ ገዝተሽ እንደዚህ አይነት ከዛ ይሄን ማለት ነው እንደዚህ አይነት እንዳይደርቅ ከፈለግሽ እንደዚህ አይነት ሆኖ ውሃ የሌለው ውሃውን ትደፊውና እዚህ ውስጥ አድርገሽ እንትን ثلاجة ማስቀመጥ ትችያለሽ። እንደዚሁም አድርገሽ ثلاجة ማስቀመጥ ትችያለሽ። ያው እንዳይጥሉብሽ ምናምን ነው። ወይ freezer አድርጊው። Freezer ም ቢሆን እንደዛው እንዳለ እንደ አዲስ ነው የምታገኘው፣ አይደርቅም ማለት ነው። እንዳይደርቅብሽ ከፈለግሽ ነው እሱ። እና ስትነሺ ጧት ጧት ወይም ስራ ስትፈጂ ቀን ቀን እንደዚህ ምናምን እያደረግሽ ይሄንን ስታስለምጂ በቃ አፍሽም ሽታ አይኖረውም፣ ጥርስሽም ይነጣል። ወላሂ ነው የምላችሁ። እኔ እንግዲህ በበኩሌ ይሄ ለራሴ ተስማምቶኛል። ከአሁን በኋላ معجون የሚባል ይሄ ጥርስ ነገር አልነካውም፣ በፍጹም አልነካውም። በቃ ይሄን ስፈልግ ስተኛም ስነሳም እስራ ስፈታም በዚህ ፍቃለሁ ያለቀ። እና ጠቀሜታውን ልንገራችሁ ብዬ ነው። ምክንያቱም በእኔ ስለጀረብኩት። ያው ጠቀሜታውን ሁሉም ያውቃል። የዚህ ጠቀሜታ ብዙ እናውቃለን። ግን አፍ እንዳይሸት ምናምን ግን የሚሆነው በጣም ይሄ ነው። ኮልጌቱን ምናምን ይሄን ተውት። እኔ ትቼዋለሁ። ከአሁን ጀምሮ አላደርገውም። አይገርማችሁ? ምክንያቱም ይሄ ነው አሪፉ። የዛሬው መልእክት ይሄ ላስተላልፍላችሁ ብዬ ነው። መቼም ያወቁትን ማሳወቅ ለሰው ጥሩ ነው። እንግዲህ ስላዳመጣችሁኝ አመሰግናለሁ። በዚህ የምትጠቀሙበት ያድርጋችሁ፣ ይመቻችሁ። ሌላ ደግሞ ቀጣይ እስኪ ሌላ ደግሞ አንዳንድ የተጠቀምኩባቸው ነገሮች ምናምን ካሉ ይዤላችሁ።